አርሶ አደሮች በበጋ መስኖ ስንዴ ልማት በዓመት ሁለት ጊዜና ከዛ በላይ ማምረት እንዲችሉ እየተሰራ መሆኑን የጎንደር ከተማ አስተዳደር ግብርና መምሪያ አስታወቀ። በከተማ አስተዳደሩ ፈንጠር ቀበሌ በክላስተር የለማ የበጋ መስኖ ስንዴ ልማት ያለበትን ቁመና በማየት ድጋፍና ክትትል ማድረግን ታሳቢ ያደረገ ጉብኝት ተካሂዷል። ዳንኤል ወርቄ ተጨማሪውን ነገር
አስተዳደር ፈንጠር ቀበሌ በ10 ሄክታር መሬት ላይ በ40 አርሶ አደሮች በክላስተር የለማ የበጋ መስኖ ስንዴ ያለበትን ቁመና በማየት ድጋፍና ክትትል ማድረግን ታሳቢ ያደረገ ጉብኝት ተካሂዷል። በጉብኝቱ የጎንደር ከተማ አስተዳደር ቋሚ ኮሚቴ አባላት፣ የከተማው ግብርና መምሪያ ሰራተኞችና አርሶ አደሮች ተሳታፊ ሆነዋል። ጉብኝቱ በበጋ መስኖ ስንዴ ልማት ስራው ልምድ ልውውጥ የሚደረግበት መሆኑን የጎንደር ከተማ አስተዳደር ግብርና መምሪያ ተወካይ ኃላፊ በየነ ሙጫ ተናግረዋል።
በዋናነት ሌሎች አርሶ አደሮች ከነዚህ አርሶ አደሮች ትምህርት ወስደው ለሚቀጥለው ዓመት በዓመት ሁለት ሶስት ጊዜ ማምረት እንዲችሉ ማለት ነው። እንግዲህ የምታዩት በእኛ አካባቢ የሚታወቀው ስንዴ፣ ሌላውም የመኸር ሰብሎች ክረምት ብቻ እንደሚመረት ነው ሰው ግንዛቤ ያለው። ነገር ግን ስንዴ በበጋ መስኖ ከፍተኛ ምርት የሚገኝ መሆኑን ለማሳየትና ሌሎች ሁሉም አርሶ አደሮች ባላቸው አካባቢ ሁሉም ነገር እንዲያመርቱ የልምድ ልውውጥ እንዲያደርጉ።
ስራውን በበጀት በመደገፍ እየተሰራ መሆኑን የገለጹት የጎንደር ከተማ ምክር ቤት የኢኮኖሚ ልማት በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አያናው ተገኘ 574 ሄክታር መሬት ላይ የበጋ መስኖ ስራው በከተማ አስተዳደሩ መልማት መቻሉን እንደተመለከቱ ተናግረዋል።
በአጭር ጊዜ ውስጥ ሁለት ሶስቴ ማምረት እንደሚቻል ትምህርት የወሰድንበትና የከተማ ምክር ቤቱ ቋሚ ኮሚቴያችን ምልከታ ያደረገበት ሁኔታ ነው ያየ ነው። ከተማው ከሚያመነጨው በጀት አንዱ ግብርና ስለሆነ ያን በጀት ያለውን በጀት ለመደልደል ተሞክሯል። በታቀደው እቅድ መሰረት ወደ ተግባር መለወጡንም ያረጋገጥንበት ሁኔታ ነው ያለው።
መስኖ ስንዴ በማልማታቸው በኑሯቸው ለውጥ እንደመጣ የሚገልጹት አርሶ አደሮቹ የግብዓት እጥረት መኖሩን አንስተዋል።
ሞልቶ ተስፋ እባላለሁ። ፈንጠር አርሶ አደር ገበሬ ነኝ። አሁን ልማቱ ጥሩ እያለ፣ ጥቅሙ ጥሩ እያለ የአቅርቦት ችግር ግን አለ። የአቅርቦት ችግር መድኃኒት አለ። አሁን ይሄ ቢያንስ ቢያንስ በሳምንት ጊዜ የምንረጨው 7 ጊዜ 6 ጊዜ እንረጫለን። አቅርቦቱ የጠበብን የቤንዚሉ የዘሩ ጉዳይ፣ አሁን ይሄ ዘር የ4 ዓመት ነው። አዲስ ዘር ቢሆን ግን እጥፍ ይወጣ ነበር።
ስሜ ደጀን ታደግ ይባላል። የፈንጠር ቀበሌ አርሶ አደር ገበሬ ነኝ። እህሉን በልተን ገለባ ለከብቶቻችን ጠቅሞን ሁሉን ነገር የሚጠቅም ነገር እስከሆነ ድረስ ስንዴ በጣም ጥሩ ነው። የቤንዚል ችግር አለ፣ የመዳበሪያ አቅርቦት ችግር አለ። እንደገና ዙሮ ዙሮ የዘሩ አቅርቦት ችግር ይሄንን ይመለከታል። ይሄን ቢተባበርልን መንግስት።
1100 በላይ አርሶ አደሮች በበጋ መስኖ ስራው በመሳተፍ ላይ መሆናቸውን የገለጹት አቶ በየነ በአርሶ አደሮች የሚቀርቡ የግብዓት ችግሮችን ለመፍታት እየተሰራ መሆኑን አንስተዋል።
ንግድ መምሪያ ያደረገው ነገር ምንድነው? ከኛ ጋር በመነጋገር ሁለት ማደያዎች ለይቶ ለቤንዚን ብቻ ለአርሶ አደሮቹ ዝግጅት አድርጎ አሁን በሱ እየተስተናገዱ፣ ይህ ቀጣይኛ ከሚመለከታቸው አካላት ጋር እየተነጋገር በሰዓቱና በጊዜው በመጠን እንዲቀርብልና ጥረት እያደረግን ነው።
300 ሄክታር የሚጠጋ መሬት በሶስተኛው ዙር የበጋ መስኖ ስራው ለመሸፈን የቅድመ ዝግጅት ስራ እየተሰራ መሆኑን የጎንደር ከተማ ግብርና መምሪያ መረጃ ያሳያል።